ፍዝዝ ገና አንቺን ሳይ ለኔ አዲስ ነው ይሄ ጸባይ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ይዤላችሁ የመጣሁት በጣም በቃ የትም የሌለ በጣም ቆንጆ ወሬ ነው። ትኩስ መረጃ ነው ይዤላችሁ የመጣሁት። ይህም መረጃ ስለ ተወዳጁ አርቲስት ቸርነት ፍቃዱ ነው። አርቲስት ቸርነት ፍቃዱ እንግዲህ ብዙዎቻችን በአሁን ሰዓት በጣም ተወዳጅ ከሆኑት አርቲስቶች መካከል አንዱ ነው። ስለ ቸርነት ፍቃዱ ይዤላችሁ የመጣሁት ስለ ፍቅረኛው፣ ብዙ ጊዜ ፍቅረኛው ማናት፣ የአርቲስት ቸርነት ፍቃዱ ፍቅረኛ ማናት የሚል ጥያቄ ነበረ። አሁን ፍቅረኛው ታውቃለች። እንግዲህ ፍቅረኛው ማን እንደሆነች ስለ ማንነቷ በጥልቀት ነው እንግዲህ ይዤላችሁ የመጣሁት። እንዴት ተገናኙ የሚለውንም ጨምሬ ፍቅረኛው ማናት፣ እንዴት ተገናኙ፣ የት ተገናኙ የሚለውን ሰፋ አድርጌ ይዤላችሁ መጥቻለሁ። አርቲስት ቸርነት ፍቃዱን ለማታውቁት በብዛት እንግዲህ ይህ አርቲስት በቅርብ ጊዜ የመጣ ነው። እኔ እንግዲህ ይህንን አርቲስት የበለጠ ብዙ ሰው ያወቀው ኪያ የሚለውን ፊልም ከሰራ በኋላ ነው። ኪያ ላይ እንግዲህ በጣም በጣም ቆንጆ አድርጎ ተጫውቷል። በጣም ተወዳጅ እንዲሆን አድርጎታልና ከኪያ ፊልም በኋላ አርቲስት ቸርነት ፍቃዱ በጣም ተወዳጅ አርቲስት ሆኗል ማለት ነው። ከዛ ቀጥሎ ደግሞ እስካሁን ድረስ እየታየ ያለ የቴሌቪዥን ድራማ አለ በኢቢኤስ ላይ የሚተላለፍ የእግር እሳት የሚባል፣ በዛ ላይም ደግሞ በጣም ቆንጆ አድርጎ እየተወነ ያለ ጎበዝ አርቲስት ነው አርቲስት ቸርነት ፍቃዱ። ከዛ ሲቀጥል ደግሞ እንግዲህ ሌሎች ፊልሞችም ሰርቷል። በነጻነት ወርቅነህ የተሰራ ክላስሜት የሚል፣ ሌላ ደግሞ ዘመኔ የሚልም ፊልሞችን ሰርቷል። ከዛ በላይ ግን አርቲስት ቸርነት ፍቃዱ ከዚህ በፊት ጋሽ ተስፋዬ የሆነ መድረክ ላይ ጋብዟቸው ጋሽ ተስፋዬ ወጥተው በጣም ሲያመሰግኑት ነበረ። እሱም ዝቅ ብሎ እግራቸውን ስሞ በጣም በአክብሮት ነበር የተቀበላቸውና እዛ ላይ ሳየው የልጁን ትህትና፣ ጥሩ ባህሪ፣ ሁሉን ነገር ያሳየ ልጅ ነበረና በጣም ጎበዝ ነው። እንግዲህ ሁሉ ነገር አሟልቶ የሰጠው ነው ብዬ ነው የማስበው። ባህሪ ያለው፣ ችሎታ አለው፣ መልክ፣ ሁሉን ነገር ያሟላለት ስለሆነ እንግዲህ ልጁን ብዙ እህቶቻችን ለኔ ለኔ እያሉት ነው። ነገር ግን እሱ አንድ ስለሆነ ለአንድ ሰው ብቻ ነው መሆን የሚችለው። አንዷ ላፍ አድርገዋለች ማለት ነው። እንግዲህ ስለሷ ነው የማወራላችሁ። ነገር ግን ከዛ በፊት በኪያ ፊልም ምክንያት ኪያ ላይ እንግዲህ በጣም ቆንጆ አድርገው ተውነውት ነበር። ዋና ገጸ ባህሪ የያዙት ደግሞ ማርታ ጎይቶምና አርቲስት ቸርነት ፍቃዱ ነበሩ። በዛ ምክንያት በጣም ሁለቶቹ የፍቅር ግንኙነት እንደጀመሩ በስፋት ሲወራ ነበረ። በጣም በጣም በስፋት ማለት ነው። ነገር ግን ራሱም የራሱ ዩቲዩብ ቻናል አለው። እሷም ደግሞ በኢንስታግራም ፔጇ ላይ ገብተው ሁለቱም የሚወራው ወሬ ውሸት እንደሆነ አስተባብለዋል ማለት ነው። ስለዚህ ብዙ ጊዜ አርቲስት ማርታ ጎይቶም በጣም ጎበዝ አርቲስት ናት። እሷም በጣም ውጤታማ የሆነች ኪያ ፊልም ላይም ሁለቱ እንግዲህ አብረው በደንብ ቆንጆ አድርገው ስለሰሩት ነው ኪያ ፊልም በጣም ተወዳጅ እንዲሆን ካደረጉት መካከል እነሱ እንግዲህ ዋና ገጸ ባህሪ ስለሆኑ ከዛ ጋር ተያይዞ እንግዲህ በጣም ተወርቶባቸዋል። ፍቅረኛሞች እንደሆኑ ሲወራ ነበር በጣም በስፋት ማለት ነው በ social media ላይ። ነገር ግን ያ ውሸት እንደሆነ ተነግሯል ማለት ነው። ልክ እሱ እንዳለፈ እንግዲህ የእነሱ ፍቅረኛሞች እንዳልሆኑ ይፋ ካደረጉ በኋላ ቀጣይ ደግሞ አንድ ኤርትራዊት አርቲስት አዲያም ስብሃቱ የምትባል አርቲስት፣ አዲያም ስብሃቱ በአጋጣሚ ከሱ ጋር ተገናኝተው የሆነ የቴሌቪዥን ዝግጅት ላይ ቀርባ ነበር። በዛ አጋጣሚ አብሮ ፎቶ ተነስተው ኢንስታግራም ፔጁ ላይ ለጥፎ ነበረ። በዛ ፎቶ ምክንያት ከሷ ጋርም ፍቅር እንደጀመረ ሲወራ ነበረ።
ከአርቲስት አዲያም ስብሃቱ ጋር። እንግዲህ አርቲስት አዲያም ስብሃቱ ቆንጆ ናት፣ በጣም ወጣት ናት። አብረው ፎቶ ስለተነሱ ፍቅረኛውን አሳወቀ፣ ይፋ ሆነ ተብሎ በስፋት ሲወራ ነበር። ነገር ግን እሱም ትክክል አይደለም፣ እውነት ያልሆነ ወሬ ነበር ማለት ነው። እንደ አጠቃላይ እንግዲህ ልጁ አርቲስት ቸርነት ፍቃዱ በጣም ቆንጆ ከመሆኑ የተነሳ ብዙ ፎቶ ሲነሳ ሴቶቹም ሄደው ልጥፍ ብለው ነው የሚነሱት እና በዛ ምክንያት እንግዲህ ስሙ ብዙ ሰዎች ፍቅረኛው ናት፣ ይህቺ ፍቅረኛው ናት፣ ያንቺ ፍቅረኛው ናት እና በጣም ብዙ ሲወራበታል ከተለያዩ አርቲስቶች ጋር። ከዚህ በላይ ደግሞ ሜሮን ሂሩይ የምትባልም፣ ሜሮን ሂሩይ በጣም ገና ወጣት አርቲስት፣ ጎበዝ፣ የታገተ ፍቅር ላይ በተለይ ቆንጆ አድርጋ የተወነች አርቲስት ናት። ከሜሮን ሂሩይ ጋርም ፎቶ ስለነበረው ከሷ ጋርም እንደዚሁ ታምቷል። ከዛ ውጭ ደግሞ ከዳናዊት መክብብ ጋርም እንደዚሁ ሲታማ ነበረ። ከሌሎች ከብዙ አርቲስቶች ጋር፣ ከፌናን ሂድሩ ጋር ራሱ አብረው ፎቶ ስለነበራቸው ከዳናዊት መክብብ፣ ከፌናን ሂድሩ፣ ሌሎችም አርቲስቶች ጋር ስሙ ሲብጠለጠል ነበር። በአሁን ሰዓት እንግዲህ social media ትንሽ ነገር ነው የሚፈልገው። ያንን ትንሽ ነገር ካገኙ ያችን እንደ ቀዳዳ እየወሰዱ ስም ማብጠልጠል እንግዲህ ባህላችን ሆኗል ማለት ነውና አሁን ግን ይህ የሚባለው እስካሁን እነዚህ ሁሉ የተባሉት በሙሉ የእሱ ፍቅረኛሞች አይደሉም። በስራ ምክንያት፣ በጓደኝነት በዚህ የተነሳቸው ፎቶዎች እንጂ ትክክለኛ ፍቅረኛሞቹ እንዳልሆኑ እስካሁን የጠቀስኳቸው አረጋግጧል ማለት ነው። ይሄ ምንድነው? አሁን ፍቅረኛውን ይፋ አድርጓል። ፍቅረኛው ደግሞ ሜሮን ከፈለኝ ትባላለች። ሜሮን ከፈለኝ እንግዲህ በብዛት ከሱ ጋራ በመንፈሳዊ ሕይወት በቤተ ክርስቲያን ውስጥ በብዛት አብረው ይሳተፋሉ። ከሷ ጋራ የለቀቀው ፎቶ አለ። ፍቅረኛው እንደሆነች እየተወራበት ያለው እሱ ስለ ሜሮን ከፈለኝም አሁን ምንም ያለው ነገር የለም፣ ፍቅረኛ ነች አላለም። ነገር ግን የቅርብ ሰዎች እንደሚሉት ከሆነ ግንኙነት እንዳላቸው አንዳንድ መረጃዎች እንደሚያሳዩት ከሆነ ሜሮን ከፈለኝና አርቲስት ቸርነት ፍቃዱ የፍቅር ግንኙነት እንዳላቸው፣ ፍቅረኛው እንደሆነች የሚጠቁሙ ነገሮች እየወጡ ነው። ምናልባት እንግዲህ በጥልቀት ወደፊት ያለውን ነገር እውነቱን እነሱም ይፋ ያደርጋሉ ብለን ተስፋ እናደርጋለን። ነገር ግን አሁን የሚታዩት አንዳንድ ፍንጮች ከቅርብ ሰዎች የሚያሳየው መረጃ ፍቅር እንደጀመሩ፣ ሁለቱ ልጆች ፍቅር ላይ እንዳሉና በፍቅር እየኖሩ እንደሆነ፣ የተገናኙትም በመንፈሳዊ ሕይወት እንግዲህ ቸርነት ፍቃዱም ጎበዝ ነው በመንፈሳዊ ሕይወቱ፣ ልጅቱም በጣም ጎበዝ ናት በመንፈሳዊ ሕይወቷ ሜሮን ከፈለኝ። በዛ ተገናኝተው የረጅም ጊዜ ጓደኛሞች ነበሩ። አሁን ወደ ፍቅር ቀይረውታል። ያንን ደግሞ እንግዲህ የተገኘው በጣም የቅርብ ከሆነ ሰው ነውና ስለዚህ እነሱ ሜሮንም ሆነ ቸርነት ፍቃዱ በግልጽ ይፋ ባያደርጉም ፍቅረኛሞች መሆናቸውን ብዙ ነገሮች ከቅርብ ጓደኛ፣ ከቅርብ ሰዎች የሚያሳየው መረጃ በሙሉ ግን ሁለቶቹ ጥንዶች ፍቅር ላይ እንዳሉ ነው። አርቲስት ቸርነት ፍቃዱን በጣም የተረጋጋ፣ ቆንጆ፣ ውጤታማ የሆነ አርቲስት ነው። ልጅቱም ደግሞ ከዚህ በፊት አላቃትም፣ በእርግጥ ግን አሁን እንደማያት እሷም ጥሩ ትመስላለች። ስለዚህ ሁለቱም ጥሩ ህይወት የሚኖራቸው ይመስለኛል። ሴቶች እርፍ በሉ። ከዚህ በኋላ እንግዲህ ቸርነት ፍቃዱ አይገኝም። አርፋችሁ ተቀመጡ ለማለት ነው የምፈልገው። እንግዲህ ፍቅረኛው ሜሮን ከፈለኝ እንደሆነች መረጃዎች እየወጡ ነው። ምን ያህል እውነት ነው? ከራሱ የተገኘ ምንም ነገር የለም፣ ወይንም ከሜሮን ከፈለኝም የተገኘ ምንም ነገር የለም። ነገር ግን በጓደኛ በእንደዚህ በዙሪያው ያሉ መረጃዎች ግን የሚያሳዩት ሁለቶቹ ፍቅረኛሞች እንደሆኑ ያሳያል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁ like፣ share and comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልን በደስታ እንቀበላለን። መልካም ጊዜ።